እግዚአብሔር አምላክ የተመሰገነ ይሁን። የተወደዳችሁ ቅዱሳን እንደምን ሰነበታችሁ? እግዚአብሔርን እጅግ አድርጌ አመሰግናለሁ። የጌታ ጸጋና ሰላም ይብዛላችሁ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የምወዳችሁ የማከብራችሁ፣ በእግዚአብሔር ቃል ተዘጋጅቼ እናንተን ለማካፈል፣ እናንተን ለማስተማር፣ እኔም አብሬው ከጸጋው ለመካፈል መጥቻለሁ። በጣም እጸልያለሁ ስለ ሕዝቤ፣ ስለ ምድሬ፣ ስለ አባቶች፣ ስለ እናቶች እጸልያለሁኝ። ወገኖች ሆይ፣ እግዚአብሔር ደግሞ በልቤ የሚያስቀምጠውን የእግዚአብሔርን ቃል ከእናንተ ጋር አብሬ ለመካፈል አሁን በዚህ ሚዲያ፣ ይህን ሚዲያ ተጠቅሜ፣ ጌታ የተመሰገነ ይሁን። እግዚአብሔር እንግዲህ ባዘጋጀልን መንገድ ሁሉ እንጠቀማለን። ጌታ የተመሰገነ ይሁን። ወንጌል እንሰብካለን። ጌታ ይመስገን። እግዚአብሔር በሮችን በተለያየ አይነት መንገድ ይከፍታል። ይህንን መንገድ ደግሞ ተጠቅመን ደግሞ ወገኖች ሆይ፣ ዛሬ ምናልባት ይሄንን መልእክት የሚሰሙ ሰዎች፣ በዚህ መልእክት የሚታነጹ የሚመለሱ ሰዎች ይኖራሉ። ጌታ የተመሰገነ ይሁን። አፍሪካ ሊኖሩ ይችላሉ፣ አውሮፓ ሊኖሩ ይችላሉ፣ ኤዥያ ሊኖሩ ይችላሉ፣ ሩቅ ምስራቅ ሊኖሩ ይችላሉ፣ አሜሪካ ሊኖሩ ይችላሉ፣ ኢትዮጵያ ሊኖሩ ይችላሉ። እና እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ዛሬ እግዚአብሔርን ቃል የማካፍላችሁ ትንሽ ስለ ጌታ ኢየሱስ ክርስቶስ ሕይወት እንድንዳስስ ፈልጌ ነው። ዛሬ የጌታ ኢየሱስ ክርስቶስ ሕይወት በዚህ በምድር ላይ ሲኖር፣ ከቅድስት ድንግል ማርያም ተወልዶ በምድር ላይ ሲኖር 33 ዓመት ከ6 ወር ኖሯል በምድር ላይ። እና ኑሮው ምን ይመስል እንደነበረ ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ በዚህ በምድር ላይ ሲኖር ወገኖች ሆይ፣ ይኖር የነበረው እንደሚኖር ሰው ሳይሆን እንደሚሄድ ሰው ነበር ይኖር የነበረው ወገኖች ሆይ። እና በጣም በቃ ተጠንቅቆ ነበር። እያንዳንዱን ነገር በሚያደርግበት ነገር ሁሉ ተጠንቅቆ ነበረ። ምክንያቱም ኑሮው ጌታችን ኢየሱስ ክርስቶስ በምድር ላይ ሲኖር በቃ እንደሚኖር አይደለም ይኖር የነበረው፣ እንደሚኖር አይደለም፣ እንደሚሄድ እያሰበ ነበር የሚኖር የነበረው። ስለዚህ በጣም በአገልግሎቱ፣ በህይወቱ፣ በላይፉ በጣም ውጤታማ ሆኖ በ33 ዓመቱ ነው የሄደው። ወገኖቼ፣ ዛሬ በዘመናችን አንድ ሰው በ33 ዓመቱ ቢሄድ ተቀጨ ነው የሚባለው። ተቀጨ፣ ተገደለ፣ ወይኔ ገና ልጅ ነው እኮ እንዴት ሞተ እንደው ምናምን ነው የምንለው። ጌታ ኢየሱስ ክርስቶስ ግን በ33 ዓመቱ ሲሄድ ስራውን ጨርሶ ጠቅልሎ ነው በቃ አባቶ የሰጠኸኝን ስራ ፈጽሜ አክብሬሃለሁ አለ። የሰጠኸኝን ስራ ፈጽሜ ምን ብዬሃለሁ? አክብሬሃለሁ። ስለዚህ ጌታችን ኢየሱስ ክርስቶስ በምድር ላይ ሲኖር የነበረው እንደሚኖር ሳይሆን እንደሚሄድ እያሰበ ነው ያገለገለው። ተቸግሯል፣ በጣም አጥቷል። አወላለዱ ሁሉ፣ ኑሮው ሁሉ፣ የአመጋገቡ ስርዓት ሁሉ፣ ላይፉ ሁሉ በጣም የሚያሳዝን የህማም ሰው ይለዋል። እንወደው ዘንድ ደም ግባት የሌለው ይላል። ወገኖች ሆይ፣ ዛሬ በየከተማው የምናየው ጌታ ኢየሱስ ክርስቶስ ብለው የሚስሉት ስዕል ፈጽሞ እንደዛ አይደለም። ጌታ ኢየሱስ ክርስቶስ እንወደው ዘንድ ደም ግባት አልነበረውም ይላል። የባሪያም መልክ ይዞ ማንም የሚቀልድበት የተዋረደ ሆኖ የባሪያም መልክ ይዞ ወገኖች ሆይ፣ ሊሰቅሉት በሄዱ እንኳን ጊዜ እየገረፉ በጥፊ እየመቱት፣ ማን ነው የመታህ እስቲ ትንቢት ተናገር እያሉ እንደዛ መቀለጃ የሆነው ጌታ ኢየሱስ ክርስቶስ እንደዛ በሆነ ጊዜ እንደሚኖር ሳይሆን እንደሚሄድ እያሰበ ነበር የኖረው። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ በምድር ላይ ውጤታማን ስራ ሰርቶ የሄደው ምን ሆኖ ነው? እንደሚሄድ እያሰበ ስለኖረ ነው። ወገኖች ሆይ፣ ዛሬ በምድር ላይ ችግራችን ምንድን ነው? ሁላችን እንደምንኖር ነው። በቃ ደስ የሚለን ራሱ ምንድን ነው መስማት የምንፈልገው? አይዞህ፣ ትባረካለህ፣ ነፃ ትወጣለህ፣ እግዚአብሔር ያነሳል፣ እግዚአብሔር ይቀባሃል፣ እግዚአብሔር ደግሞ ልቀትን ይሰጥሃል። አዎ ይሰጣል፣ ይቀባል፣ በጣም ያስነሳል፣ ደስ ይለኛል። እግዚአብሔር በነቢያት መንፈስ ሲገለጥ በጣም ደስ ይለኛል፣ እባረካለሁ። እግዚአብሔር በእኔም ሲጠቀም ደስ ይለኛል። ወገኖች፣ የትንቢትን መንፈስ እወዳለሁ። ነገር ግን ደግሞ ሌላ ደግሞ እውነት አለ፣ መርሳት የሌለብን ነገር፣ እንሄዳለን፣ አይቀርም ጌታ ወገኖች፣ አይቀርም፣ መንገደኞች ነን። ይሄንን ማሰብ አለብን። ይሄንን የሚያስቡ ሰዎች ወገኖች ሆይ ላይፋቸውን በጥንቃቄ ይመራሉ። ከእውነት ጋር አትጋጩ ወገኖች ሆይ። እውነት እውነት እኮ ነው። እውነት እውነት እኮ ነው ወገኖች ሆይ። እውነት ውሸት ሊሆን አይችልም። እውነት ሁልጊዜም እውነት ነው ወገኖች ሆይ። ከእውነት ጋር መጋፈጥ የለብንም። አሁን እኛ በሀገራችን ምን አለ፣ ብዙ ጊዜ ይሄ ወረፋ አለ። አሁን ለምሳሌ ዳቦ ለመግዛት ወረፋ አለ። አንዳንዴ ውሃ በማይኖርበት ጊዜ ውሃ ደግሞ ለማምጣት ወረፋ አለ። ስኳርም ለማምጣት ወረፋ አለ። ወረፋ አለ። እና አሁን አንዳንዶቻችን ከፊታችን የሄዱት ወደ ጌታ ወረፋቸው ደርሷቸው ነው። እኛ ከነሱ ኋላ ስለተሰለፈን ነው ያልሄድነው እንጂ ወረፋችን ሲደርስ እንሄዳለን። ይሄንን እውነቱ መቀበል አለባችሁ ቅዱሳን።
ይህንን የእግዚአብሔር ቃል የምትሰሙ ይህንን መቀበል አለባችሁ። ሁላችንም ወረፋ ላይ ነን። ግን ወረፋው እኛ ስላልደረሰን እነሱ ሄዱ እና በቃ ሄደ፣ እንደዚህ ሄደ ምናምን እንላለን። እኛም ስራችንን ስንጨርስ አንዳንዱ በማስነጠስ ሊሆን ይችላል፣ አንዳንዱ በኮቪድ ሊሆን ይችላል። ወገኖች፣ አንዳንዶችን ኮቪድ ይገላቸዋል። አው ይህንንማ አይተርፍም ስንል ይተርፋሉ። አንዳንዶቹ ወጣቶችን ይዟቸው ይሄዳሉ። በእንትን አይደለም፣ ይሄ በእድሜ ነው፣ በሽምግልና ነው፣ በህመም ነው አይደለም። ሰው እድሜውን ሲጨርስ ቻው ነው በቃ። አንዳንዱ አስነጥሶ ተኝቶ እንቅፋት፣ በአደጋ፣ በተለያየ አይነት መንገድ ሰው ይሰናበታል። ጊዜውን ሲጨርስ ይሰናበታል። ወገኖች ሆይ፣ የተመደበለትን እድሜ ሲጨርስ ይሰናበታል። በምንም መንገድ ሆኖ መሄዱ አይቀርም። ሁሉም ወረፋ ላይ ነው ወገኖች ሆይ። ታዲያ በምድር ላይ ግፍ፣ ክፋት፣ ተንኮል፣ ሞት፣ ጭካኔ፣ በወንድም ላይ በእህት ላይ መነሳሳት ወገኖች ሆይ፣ የአንዱን ቤት አፍርሶ አንዱ የራሱን ቤት መስራት፣ አንዱን ገሎ አንዱን መንጠቅ ለምንድን ነው የሚታሰበው ባልን ጊዜ ወገኖች ሆይ፣ እንደምንኖር እያሰበን ስለምንኖር እኮ ነው። እንደምንኖር ወገኖች ሆይ፣ እንደምንኖር ስለምናስብ ሌላውን እናጠፋለን፣ ሌላውን እንገላለን፣ ሌላው ላይ ወንጀል እንሰራለን። እንደምንሄድ ብናስብ ወገኖች ሆይ፣ በጣም የሚገርመኝ ነገር በምድር ላይ የሁላችን አንድ አይነት ስም አለን። የቻይናው፣ የአሜሪካው፣ የስፓኒሹ፣ የጥቁሩ፣ የነጩ፣ የአፍሪካው፣ የአውሮፓው፣ የአሜሪካው፣ የካናዳው፣ የኢትዮጵያ፣ የሁሉም አንድ አይነት ስም አለን። አንድ አይነት ነው ስማችን። አንዱ ስማችን ልንገራችሁ፣ ጥላ ይባላል። ጥላሁን ምኑ ይያዛል? አይያዝም። ጥላሁን እንዴት ፀሐይ በዚህ በኩል ሲወጣ በዚህ ይወጣል። ፀሐይ በዛ በኩል ሲሆን በዚህ ይወጣል። ፀሐይ እንደዚህ፣ ጥላ ምኑ ይያዛል? ጥላ የሚባል ስም ይዘን እንዴት ወንጀል እንሰራለን? ጥላ የሚባል ስም ይዘን እንዴት ክፉ እንሆናለን? ጥላ ምኑ ይያዛል? ሌላው ሁለተኛው ስማችን ጤዛ ይባላል። ጤዛ ማለት እኮ ዝናብ ሲዘንብ ሳሩ ላይ እንትን ይላል። ወዲያውኑ ከተወሰነ ደቂቃ በኋላ በቃ ጤዛው ድርቅ ይላል፣ አለቀ። አንዱ ስማችን ደግሞ ጤዛ ነው። ጥላ፣ ጤዛ። ከዛ እንፋሎት፣ ሶስተኛው ስማችን እንፋሎት። እንደምታውቁት እንግዲህ ድስት ላይ እሳት ላይ ውሃ ስትጥዱ እፍ ይልና ወዲያውኑ ስታወርዱት ባዶ ይሆናል። ይሄ እኮ ነው ስማችን። የዓለም ሁሉ የእያንዳንዱ ሀብታሙ፣ ድሃው፣ የተማረው፣ ያልተማረው፣ የእናቱ፣ የአባቱ ሁሉ በሙሉ ስሙ ይሄ ነው። በቃ እንፋሎት፣ ጤዛ፣ ጥላ የሚባል ስም ይዘን እንዴት ወንጀል እንሰራለን? ወገኖች ሆይ፣ ታውቃላችሁ በምድር ላይ ሰዎች በጣም በጣም ክፉ የሚሆኑት እንደሚኖሩ ሲያስቡ ነው ክፉ የሚሆኑት። እንደሚኖሩ፣ እነሱ እንደሚኖሩ፣ ሌላው እንደሚሞት። የእግዚአብሔር ቃል ሲናገር ምን ይላል? የዳንኤል ከሳሾች ይላል። የዳንኤል ከሳሾች ምንድን ነው የመሰላቸው? ዳንኤልን ከሰሱት። ዳንኤልን ከከሰሱት በኋላ እሱ አንበሳ ጉድጓድ ውስጥ ይጣላል። ከዛም በኋላ እሱን አንበሳ ይበላዋል። ከዛም በኋላ እነሱ ምን ይሆናሉ? የዳንኤልን ስልጣን ይይዛሉ። የዳንኤልን ስልጣን ከያዙ በኋላ የዳንኤልንም ደሞዝ ይጨመርላቸዋል። ምክንያቱም ለንጉሱ ከሰውታል። ስለዚህ ንጉሱ ዳረጎት ይሰጣቸዋል። እንደዛ ነው የመሰላቸው እንጂ ዳንኤል አንበሳ ሳይበላው ከአንበሳው ጉድጓድ ውስጥ ወጥቶ እሱ ወደ ቦታው ተመልሶ እነሱ ከነዘር ማንዘራቸው ወደ አንበሳ ጉድጓድ ውስጥ እንደሚጣሉ ቢያውቁ ኑሮ ይከሱት ነበር? አይከሱትም። አይከሱትም ፈጽሞ። ማን ነው በራሱ ላይ የሚፈርድ? በፍጹም ማንም በራሱ ላይ አይፈርድም። ስለዚህ ምንድን ነው የሆነው? ወገኖቼ ሆይ፣ የሆነው እንደዛ ነው። ዛሬም ቢሆን እኛ በሌላው ላይ የሆነ ነገር የምናደርገው እኛ እንደምንኖር ያኛው እንደሚሄድ፣ በፍጹም ዕድሜ ከእግዚአብሔር ዘንድ ነው። ሳኦል ዳዊትን ምን አደረገው? አሳደደው። ወገኖች ሆይ፣ የእግዚአብሔር ቃል ሲናገር በጦር ሶስት ጊዜ ነው የሳተው። ሶስት ጊዜ ሳተው ይላል። ሳኦል የታወቀ ጦረኛ ነው። በጣም የታወቀ ጦረኛ ነው። አይስትም። እንኳን ከዚህ እዚህ አይደለም ከሩቅም አይስትም። በጣም የታወቀ ጦረኛ ነው። ነገር ግን ዳዊትን ሳተው። እቤት ውስጥ ሳተው፣ በጦር ሶስት ጊዜ ሳተው ይላል። ዳዊትን ለማሳደድ፣ ዳዊትን ለመግደል ያላደረገው ነገር የለም። በበረሃ 10 ዓመት ነው ያሳደደው። 10 ዓመት። ነገር ግን ወገኖች ሆይ፣ ሳኦል ቀድሞት ሄደ፣ ከዳዊት ይልቅ ሄደ ቀድሞት። ዘር ማንዘሩን አጣ። ሰውን በነካችሁ ቁጥር ወገኖች የእናንተ ዕድሜ ያጥራል። ዕድሜያችሁን ታሳጥራላችሁ። በጤና ትመታላችሁ፣ በእርግማን ትመታላችሁ፣ በመቅሰፍት ትመታላችሁ። ከእውነት ጋር አትጋፈጡ ባካችሁ ወገኖች። እንዴት ደስ ይለኛል፣ ትባረካለህ፣ አይዞህ፣ ትወጣለህ፣ ሃሌሉያ ምናምን ብዬ ብነግራችሁ በጣም አስፈላጊ ነው። ግን ይህም ደግሞ እውነታ ነው። ከእውነት ጋር ልንጋፈጥ አይገባም። ለምሳሌ በመጽሐፍ ቅዱስ ውስጥ አዲስ ኪዳን ውስጥ ያ ባለጸጋ ሰው እርሻውን ሁሉ አረሰና ምን አደረገ? በቃ ለብዙ ዘመን የሚሆን ነገር አለሽ ነፍሴ ሆይ ብይ ጠጪ፣ ደስ ተሰኝ፣ በቃ ከዚህ በኋላ ዝም ብለሽ እግርሽን ዘርግተሽ መብላት ነው ብሎ እንትን ሲል ጌታ መጣ። አንተ ሰነፍ ዛሬ ማታ ትፈለጋለህ አለ። ሄደ። በዛ ምሽት ሳይበላው ሄደ። ሳንበላው ሳንይዘው እንሄዳለን።
ወገኖች ሆይ፣ በጣም የሚያሳዝነው እላይም ሂደን ደግሞ ቤት አለን ወይ ነው። መሄዱ ብቻ አይደለም፣ እላይም ተሂዶ ቤት የለም። ለዘላለም ስቃይ ነው ወገኖች ሆይ። ስለዚህ በምድር ላይ ስንኖር ልናስብ የሚገባው ምንድን ነው ማድረግ ያለብን? እንደሚሄድ ሰው ጌታችን ኢየሱስ ክርስቶስ እንደሚሄድ ነበር ያሰበው። ሃማ ስልጣን ይዞ አይሁዳውያንን አጥፍቶ እሱ በቃ ተነግሮለት በ127 ሀገር ነግሶ እንደሚታይ ነበር። 50 ክንድ ይዘጋጅ ይሰቀል አለ። ወገኖች ሆይ፣ እሱ እንደሚኖር ሌሎች ሁሉ በሙሉ እንደሚጠፉ ያዘጋጀው መስቀያ ራሱ ተሰቀለበት፣ ተሰቀለበት። ወገኖች ሆይ፣ በጣም በጣም ጠንቃቃዎች ልንሆን ይገባል። ጌታችን ኢየሱስ ክርስቶስ በምድር ላይ ሲኖር በሙሉ ያደረገው ነገር ሁሉ እንደሚሄድ እያሰበ ነው። እንደሚሄድ እያሰበ አገለገለ። እንደሚሄድ እያሰበ ኖረ። እንደሚሄድ እያሰበ ቀንም ሌትም ያለ ፋታ በጥንቃቄ አገልግሎ ሄደ። ጌታ የተመሰገነ ይሁን። ስለዚህ መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ክርስቶስ ብቻ አይደለም፣ አባቶችም እንደዚሁ የኖሩትኝ ምንድን ነው? እንደሚሄዱ እያሰቡ ነው የኖሩትኝ። እና ዛሬ ጌታ ኢየሱስ ክርስቶስን ሕይወቱን ስንመለከት በዮሐንስ ወንጌል ብቻ 11 ጊዜ፣ 11 ጊዜ እየሰራሁ ነው፣ እሄዳለሁ የሚል ቃል ተጽፏል። ስለ ጌታ ኢየሱስ ክርስቶስ 11 ጊዜ ስለመሄዱ ተናግሯል። ወገኖች ሆይ፣ በየቀኑ ይሄ ቢገባን እኮ እንዴት ህይወታችንን ያቀለዋል መሰላችሁ? እንዴት ላይፋችንን እንዴት ያቀለዋል መሰላችሁ? ዛሬ ልሄድ እችላለሁ ይሉ ነበር አባቶች። ነገ ልሄድ እችላለሁ፣ ጸልየው ሲለያዩ ማታ ላንገናኝ እንችላለን ብለው ነበር። ጌታ ቢፈቅድና ብንኖር ብንገናኝ እያሉ ነበር ይሄዱ የነበር። ዛሬ እኛ የ5 ዓመት፣ የ10 ዓመት፣ የ20 ዓመት እቅድ እናወጣለን፣ እናውጣ። ነገር ግን መንገደኞች መሆናችንን መርሳት የለብንም። ይሄንን ማሰብ አለብን። ስለዚህ 11ዱን የእግዚአብሔርን ቃል እነግራችኋለሁ። በዮሐንስ ወንጌል ብቻ እኮ ነው 11 ጊዜ ጌታችን ኢየሱስ ክርስቶስ ምን አለ? እሄዳለሁ አለ። እሄዳለሁ እያለ ነው ያገለገለው። እሄዳለሁ እያለ ነው የኖረው። እሄዳለሁ እያለ ነው ብዙ ነገሮችን የሰራው። ወገኖች ሆይ፣ ስራውን ሰርቶ በ33 ዓመት ጥንቅቅ አድርጎ ሄደ። በቃ ጌታ ይመስገን። ክብር ለኢየሱስ ይሁን። እኛም ያለነው ለስራ ነው። ስራውን ስንጨርስ እንሄዳለን። አንዳንዶቹ በጣም የሚያሳዝነው ግን ስራውን ሳይሰሩት ሳይጀምሩት ይሄዳሉ። እና ግን ያስጠይቃል። መክሊት ነው ተሰጥቶናል፣ ነግድበት ተብለናል። ሳንሰራበት ስንሄድ ደግሞ ያስጠይቃል። ስለዚህ ጌታችን ኢየሱስ ክርስቶስ በምድር ላይ ሲኖር ምን አደረገ? እሄዳለሁ እያለ አገለገለ። አንደኛ ዮሐንስ ወንጌል 9 ቁጥር 4 ላይ ምን አለ? ቀን ሳለ የላከኝን ስራ ልፈጽም ይገባኛል፣ ማንም ሊሰራባት የማትችልባት ቀን ትመጣለች አለ። ቀን ሳለ፣ በቃ አሁን ቀን ነው። አሁን ጊዜ ነው። የተሰጠኝ ጊዜ አለ። በዚህ በተሰጠኝ ጊዜ ሰርቼ መሄድ አለብኝ። ለምን? ምሽት ይመጣል። ምሽት ይመጣል ማለት ምን ማለት ነው? እኔ እሄዳለሁ፣ እሰናበታለሁ ማለት ነው። የተሰጠኝን ጊዜ ተጠቅሜ ነው መሄድ የምፈልገው። መጽሐፍ ቅዱስ ሲናገር ምን ይላል? ዛሬ ሊሰራው የሚገባውን ስራ ዛሬ ካልሰራው ስራው ነገ ሁለት ይሆናል ይላል። ለምን? የየቀን ስራ አለን አይደለ? የዛሬ ስራ አለን። ለምሳሌ ውይ ዛሬ ደክሞኛል፣ በቃ ለነገ ይደር ብትሉ ነገ የራሱ ስራ ስላለ ስንት ነው የሚሆነው? ሁለት ስራ ነው የሚሆነው። እኛ የዛሬና የነገ ስራ አይደለም ያለን፣ የ10 ዓመት፣ የ20 ዓመት፣ የ30 ዓመት ውዝፍ አለብን። ስለዚህ ያንን ደግሞ ይሄ ጭንቅላት ስራ ስትሉት ፌል ያደርጋል፣ አይችልም። ስለዚህ የየቀኑን ስራ ምን ማድረግ አለብን? መስራት አለብን። በየቀኑ የራሳችን ስራ ስላለን ማለት ነው። ጭንቅላት የሚችለው የዛሬን ነው። ዛሬን ነው መስራት ያለብን። ዛሬ የሰነፉ ሰዎች ነገ ለችግር ይጋለጣሉ። ዛሬ ያልተማረ ሰው ነገ አደጋ ውስጥ ይወድቃል። የማንም ባሪያ፣ የማንም ችግረኛ፣ የማንም ጥገኛ ይሆናል። በምድራችን ላይ ትዝ ይለኛል፣ አቶ መለስ ዜናዊ በነበረው ጊዜ አርከበ ዕቁባይ ከተማይቱን አዲስ አበባን በሚያስተዳድርበት ጊዜ በሙሉ አንድ አዋጅ አወጣ። ያወጣው አዋጅ ምንድን ነው? የተማሩ ሰዎች፣ ዲግሪ ያላቸው ሰዎች ቦታውን የያዙ፣ በልምድ የተቀመጡ ሰዎች ግን በሙሉ ስፍራቸውን መልቀቅ አለባቸው አለ። እና በሙሉ ቦታውን እንግዲህ አብዛኛውን የመንግስት ስራን የያዙትኝ በስምንተኛ ክፍል፣ በ10ኛ ክፍል ምናምን ምናምን ወጥተው ነው ማናጀር የሆኑት እና በሙሉ እነሱ ወረዱ ማለት ነው። እና ልጆቻቸው ዲግሪ ስላላቸው፣ ማስተር ስላላቸው ቦታውን ያዙት። እና እነዛ እንግዲህ አሁን ምንድነው ወረቀት የሌለው በሙሉ ስራ እንግዲህ በጣም እርከኑ ዝቅ ሊል ሆነ ማለት ነው። ስለዚህ ምንድነው የ40 ዓመት፣ የ50 ዓመት ምናምን ሆነው ትምህርት ቤት መጡ ሊማሩ ማለት ነው። እንዴት ብሎ ይሄ ይችላል? ከልጆቻቸው ጋር ማሳለፍ ሲገባቸው፣ ቤታቸው ሄደው ማረፍ ሲገባቸው፣ የግድ ከስራ እንዳይሰናበቱ እርከናቸውም ዝቅ እንዳይል የግድ ትምህርት ቤት መምጣት ነበረባቸው። ስለዚህ ከልጅ ልጆቻቸው ጋር አብረው ይማራሉ። እና ያ መሆኑ አይገባቸውም። ልጄ ይሄ ምን ማለት ነው? ይሄ ምንድን ነው? እስቲ አስረዳኝ። ምንድን ነው ይሄ? አልገባኝም። ፈተና ላይ እስቲ አልገባኝም፣ ደግሞ እርዳኝ ይሉ ነበር። ወገኖች ሆይ፣ ይሄ ምንድን ነው? ዛሬ ያልተሰራ ስራ ነገ ምን ይሆናል?
በጣም ብዙ ጥፋት ያመጣል፣ አደጋ ያመጣል። ጌታ ኢየሱስ ክርስቶስ ቀን ሳለ አለ። ቀን ሳለ ማለት በቃ የተሰጠኝ ቀን አለ። ያ ቀን ሌላ ቀን ስለማይኖር፣ ምሽት ስለሚሆን፣ እኔ ስለምሄድ በተሰጠኝ ቀን መስራት አለብኝ አለ። ሁለተኛ ዮሐንስ ወንጌል ምዕራፍ 8 ቁጥር 14፣ ኢየሱስም መለሰ አላቸው፣ እኔ ስለ ራሴ ምንም እንኳ ብመሰክር ከወዴት እንደመጣሁ ወደየትም እንደምሄድ አውቃለሁ። ምስክርነቴ እውነት ነው። እናንተ ግን ከወዴት እንደመጣሁ ወዴት እንደምሄድም አታውቁም አላቸው። አውቃለሁ፣ ወዴት እንደመጣሁ ወዴት እንደምሄድ አውቃለሁ እና የምናገረው ምስክርነቴ ከላይ ነው። እናንተ ግን ስላመጻችሁ ከየት እንደመጣሁም ወዴት እንደምሄድም አታውቁም አላቸው። እዛው ዮሐንስ ወንጌል ምዕራፍ 8 ቁጥር 21 ላይ ደግሞ ላንብብላችሁ። ሶስተኛ ጌታ ኢየሱስ ደግሞ እሄዳለሁ፣ ትፈልጉኝማላችሁ፣ በኃጢአታችሁ ትሞታላችሁ፣ እኔ ወደምሄድበት እናንተ ልትመጡ አትችሉም። ይሄ ደግሞ እባካችሁ በክርስቶስ እመኑ ብሎ ሰብኮላቸው እምቢ ስላሉ እኔስ ወደ መጣሁበት እሄዳለሁ፣ እናንተ ግን እኔ ወደ መጣሁበት ልትመጡ ብትፈልጉ መምጣት አትችሉም። ለምን? በእኔ አላመናችሁም እያለ እየነገራቸው ነው። አራተኛ ዮሐንስ ወንጌል ምዕራፍ 13፣ 13:32፣ 13:36 ላንብብላችሁ። 13:36፣ ስምዖን ጴጥሮስ ጌታ ሆይ ወዴት ትሄዳለህ አለው። ኢየሱስም ወደምሄድበት አሁን ልትከተለኝ አትችልም፣ ነገር ግን በኋላ ትከተለኛለህ አለው። እዛ ላይ እናንተ ልትመጡ አትችሉም ብሏል ስላላመኑ። ጴጥሮስን ግን ምን አለው? ወዴት ነው የምትሄደው አለው። አሁን ወደምሄድበት አንተም ምን ትላለህ? ትመጣለህ፣ ትከተላለህ። እኔ መጀመሪያ ሄድና አንተ ደግሞ ትከተለኛለህ አለው። ጌታ የተመሰገነ ይሁን። አምስተኛ ዮሐንስ ወንጌል ምዕራፍ 13 33፣ 33 ደግሞ ላንብብላችሁ። ልጆቼ ሆይ ገና ጥቂት ጊዜ ከእናንተ ጋር ነኝ፣ ትፈልጉኛላችሁ። ለአይሁዳውያን እኔ ወደምሄድበት እናንተ ልትመጡ አይቻላችሁም እንዳልኳቸው አሁን ለእናንተ ደግሞ እላችኋለሁ። አያችሁት? ለአይሁዳውያን እኔን ላልተቀበሉ ሰዎች፣ እኔን የተቀበሉ ሰዎች እኔ ወዳለሁበት ይመጣሉ። ለአይሁዳውያን ግን እኔ ወዳለሁበት እናንተም ልትመጡ አትችሉም ብያችኋለሁኝ። እኔ ምን ስለሆነ ልሄድ ስለሆነ አላቸው። ጌታ የተመሰገነ ይሁን። ምዕራፍ 16፣ ምዕራፍ 16፣ ዮሐንስ ወንጌል ምዕራፍ 16 ቁጥር 7፣ እኔ ግን እውነት እላችኋለሁ፣ እውነትን እነግራችኋለሁ፣ እኔ እሄድ ዘንድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣም። እኔ ብሄድ ግን እርሱን እልክላችኋለሁ። እሄዳለሁ። እኔ ከሄድኩ አጽናኙን መንፈስ ቅዱስን እልክላችኋለሁ። እኔ ካልሄድኩ ግን እሱ ሊመጣ አይችልም አለ። አያችሁ፣ እሄዳለሁ ነው፣ በቃ እሄዳለሁ ነው። 16:10 ስለ ኃጢአት በእኔ ስለሚያምኑ ነው። ስለ ጽድቅ ወደ አብ ስለምሄድ ከዚህ በኋላ ስለማያዩኝ ነው። እሄዳለሁ፣ በቃ እሄዳለሁ እያለ ነው ኢየሱስ ክርስቶስ። 16:16፣ 16:16። ሰባተኛ ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ፣ እኔ ወደ አብ እሄዳለሁና። እሄዳለሁ በቃ አያችሁት ወገኖች። እሺ ጌታ የተመሰገነ ይሁን። ስምንተኛ 16፣ ስምንተኛ 16:5 ቁጥር 5፣ አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። እሄዳለሁ፣ እሄዳለሁ፣ ግን ከእናንተ መካከል ወዴት ትሄዳለህ ብሎ የሚጠይቀኝ የለም። 16:28 በአንድ መጽሐፍ ነው፣ በዮሐንስ ወንጌል ብቻ ነው ጌታ ኢየሱስ ክርስቶስ 11 ጊዜ እሄዳለሁ ያለው። ከአብ ወጥቼ ወደ አብ፣ ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞ ዓለምን እተዋለሁ፣ ወደ አብም እሄዳለሁ። አያችሁት? እዚህም ላይ ምንድን ነው ያለው? እሄዳለሁ። ጌታ ኢየሱስ ክርስቶስ እንደሚሄድ እያሰበ ነው ምድር ላይ የኖረው ወገኖች ሆይ። ዮሐንስ ወንጌል ምዕራፍ 14፣ 11ኛው ዮሐንስ ወንጌል ምዕራፍ 14 ቁጥር 1፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ፣ በአባቴ ዘንድ ብዙ መኖሪያ አለ። አያችሁት? እኔ ቤትን እሰራላችሁና አዘጋጅላችሁና መጥቼ እኔ ባለሁበት ምን ትላላችሁ? ትኖራላችሁ። አሁን እሄዳለሁ እኔ አላቸው። በዮሐንስ ወንጌል ብቻ 11 ጊዜ እሄዳለሁ፣ እሄዳለሁ፣ እሄዳለሁ። በአገልግሎቱ ጌታችን ኢየሱስ ክርስቶስ ውጤታማ የሆነው፣ በምድር ላይ አባቱ የሰጠውን ስራ ሰርቶ የጨረሰው፣ የኖረው እንደሚሄድ እያሰበ ስለኖረ ነው። አያችሁ፣ በዮሐንስ ወንጌል ብቻ 11 ጊዜ ነው እሄዳለሁ ያለው። ከአባቴ መጥቻለሁ፣ እሄዳለሁ፣ ስራ የምሰራው ልሄድ ነው። በቃ ቀን ሳለ የላከኝን ስራ ልፈጽም ይገባል። 11 ጊዜ ወገኖች ሆይ። ስለዚህ ጌታ ኢየሱስ ክርስቶስ እንደሚሄድ እያሰበ ስላገለገለ ነው። ስራውን ጨርሶ የሄደበት ምክንያት እንደዛ ነው። ስራውን ጨረሰ። ከዛ ልክ ሲጨርስ ምን አለ? በቃ ጨርሻለሁ፣ ሊሄድ ነው አለ። የሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ በቃ ልክ ሲጨርስ ሐዋርያትን ሰበሰበ። እግዚአብሔር ይባርካችሁ አለ። ከ10 ቀን በኋላ መንፈስ ቅዱስ ይመጣል አለ። ከዛ እያዩትኝ በደመና ወደ ላይ ከፍ ከፍ ብሎ ሄደ። በቃ ልክ ስራውን ሲጨርስ እንደዛ ነው የሆነው። ወገኖች፣ በምድር ላይ ልንኖር የሚገባው እንደሚሄድ ሰው ነው። እናገለግላለን፣ እግዚአብሔር ያስነሳናል፣ እግዚአብሔር ይቀባናል። ወገኖች፣ እግዚአብሔር የአገልግሎት በርን ይከፍትልናል። እግዚአብሔር በተለያየ መንፈስ ከፍ ሊያደርገን ሊያልቀን ይችላል። እግዚአብሔር በብዙ ነገር ሊያስነሳን ይችላል። እግዚአብሔር የተመሰገነ ይሁን። ነገር ግን እውነትን ደግሞ መርሳት የለብንም። መንገደኞች ነን፣ ወረፋ ላይ ነን። ከፊታችን ያሉ ሰዎች ሄደዋል። ከፊታችን የተሰለፉ ሰዎች ሄደዋል። እኛም ነገ ተከታይ ነን። ስለዚህ ምድር ላይ ስንኖር ወገኖች እንደሚሄድ ሰው ነው ማሰብ ያለብን። ጥላ የሚባል ስም ይዘን፣ እንፋሎት የሚባል ስም ይዘን፣ ጤዛ የሚባል ስም ይዘን ወገኖች በሌላ ላይ ወንጀል ልንሰራ አይገባም። ማሰብ አለብን ወገኖች ሆይ። ለምን መከራ፣ ጭንቅና ውጥረት፣ በቃ stress ለምን በዛብን? እንደምንኖር ስለምናስብ እኮ ነው ወገኖች። እንደሚሄድ የሚያስብ ሰው ተጠንቅቆ ነው የሚኖረው። ለምሳሌ አንድ እንግዳ አንድ ሰው ቤት በሚሄድበት ጊዜ እንደፈለገ ዝርክርክ አይልም። ጫማውንም እዛ፣ ልብሱንም እዛ፣ እንትኑም አያረግም። በቃ ጥንቅቅ ብሎ ሻንጣውንም ጥግ ውስጥ ያስቀምጣል። እንትን ያህል ጥንቅቅ ብሎ፣ ምክንያቱም ነገ ተነስቶ ይሄዳል፣ መንገደኛ ስለሆነ። መንገደኞች እኮ ነን። መጽሐፍ ቅዱስ እኮ እንግዶችና መጻተኞች ናችሁ ይላል። እንዴ እንግዳ ሰው እኮ ዝርክርክ ብሎ አይኖርም። ለዚህ ነው ጌታ ኢየሱስ ክርስቶስ በ33 ዓመቱ ስራውን ጨረሰና ሄደ። ታዲያ ጌታ ኢየሱስ ክርስቶስ ብቻ አይደለም፣ አባቶቻችንም ሲያገለግሉ የኖሩት፣ በሚገርም ቅባት ሲያገለግሉ የኖሩት እንደሚሄዱ እያሰቡ ነው። እንደሚሄድ የሚያስብ ሰው በወንድሙ ላይ ክፋት አያደርግም። በወንድሙ ላይ ወንጀል አይሰራም። እንደሚሄድ የሚያስብ ሰው ወገኖች ሆይ እግዚአብሔርን እያመሰገነ፣ ጌታን እየባረከ፣ ያልፋል እያለ ለወንድሙ እየተወለት፣ ሊገፋ ይችላል፣ ሊያጣ ይችላል፣ ሊቸገር ይችላል። ጌታዬ እያለ ጌታን እያመሰገነ በጥንቃቄ ተጠንቅቆ ይኖራል። ጳውሎስ ወገኖች ሆይ መጽሐፍ ቅዱስ ሲናገር አባቶቻችን እንደሚሄዱ እያሰቡ ነበር ይሄ የኖሩት። ሲጸልዩ ሲያመሰግኑ እንኳን ጌታ ቢፈቅድና ብንኖር እያሉ፣ ወገኖች ሆይ ብንገናኝ እያሉ ነበር ይኖሩ የነበረው። ጳውሎስ ፊልጵስዩስ ምዕራፍ 1 ቁጥር 26 ላይ ልሄድ ከክርስቶስ ጋር እናፍቃለሁ ይላል። ልሄድ ከክርስቶስ ጋር እናፍቃለሁ፣ እዛ ለእኔ ከሁሉ የሚሻል ነውና። ምክንያቱም ሄዶ አይቶት መጥቷል። ሁለተኛ ቆሮንቶስ ምዕራፍ 12 ላይ በምታዩበት ጊዜ ይሄ ሰው ይላል፣ መናገር ፈልጎ እንኳን አይደለም፣ መናገር ፈልጎ አይደለም። በአገልግሎቱ መካከል ድንገት ነው የተናገረው። ይሄ ሰው ከ14 ዓመት በፊት ሄዶ ነበረ። እስከ ሶስተኛ ሰማይ ድረስ ሄዶ ሰው ሊያየውና ሊናገረው የማይችለውን ነገር አይቶ መጣ ይላል። ወገኖች፣ ሄዶ አይቶት መጥቷል። ልሄድ ከክርስቶስ ጋር እናፍቃለሁ፣ እዛ ከሁሉ የሚሻል ነው፣ ብኖር ለእናንተ ነው የምጠቅማችሁ አለ። ወገኖች ሆይ እንደገና በቆላስይስ ምዕራፍ 3 ቁጥር 1 ላይ ከክርስቶስ ጋር ሞታችሁ ተነስታችኋል። ያላችሁት የት ነው? በአብ ቀኝ ነው። ታዲያ በአብ ቀኝ ካላችሁ ማሰብ ያለባችሁ ሰው ባለበት አይደል? ሰው ልቡ ባለበት እኮ ነው አካሉ የሚሆነው። ልቡ ባለበት አካሉ ይከተለዋል። እኛ ልባችን የት ነው ያለው? ምድር ላይ ስለሆነ አስተሳሰባችን ሁሉ ምድር ነው። ወገኖች፣ የትም የፈለገ ቢሆን ሰው ልቡ ባለበት ነው አካሉ የሚሆነው። ልባችን ሰማይ ከሆነ አስተሳሰባችን ሁሉ ሰማይ ነው የሚሆነው። ጳውሎስ እየተናገረ ያለው ከክርስቶስ ጋር ሞታችሁ ከተነሳችሁ ክርስቶስ በአብ ቀኝ ነው ያለው፣ እናንተም የት ነው ያላችሁት? በአብ ቀኝ ነው ያላችሁ። ስለዚህ ሐሳባችሁ ሁሉ በአብ ቀኝ ይሁን ይላል ሲናገር። የእኛ ግን ልባችን ያለው የት ነው? ምድር ላይ ስለሆነ ሁሉ ነገር ምድር ላይ ነው። ምድር ምድር ላይ ነው። ወገኖች ሆይ ልንጠነቀቅ ይገባል። ለዚህ ነው ጳውሎስ አገልግሎቱን እያገለገለ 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 ልክ አገልግሎቱን ሲጨርስ አሁን አገልግሎቴን ጨረስኩ አለ። ጨረስኩ አለ።
እንግዲህ የመጽሐፍ ቅዱስ አስተማሪዎች ሲናገሩ ስለ ጳውሎስ፣ ጳውሎስ ጌታን የተቀበለው 30 ዓመቱ ላይ ነው ይላሉ። እና የኖረው 65 ዓመት ስለሆነ እንግዲህ ወደ ኋላ ዞር ብሎ ሲመለከተው መታሰር ሲገባው ሲያስር፣ መገደል ሲገባው ሲገድል፣ መሰደድ ሲገባው ሲያሳድድ 30 ዓመት አቃጥሏል። ወይኔ አለ። ስለዚህ ሐዋርያ ጳውሎስ ምንድን ነው ማድረግ የጀመረው ማለት ነው? ያንን የተበላ፣ የእግዚአብሔር ቃል ሲናገር ተምችና ደጎብያ ኩብኩባ የበሉባችሁን ዘመን እንደገና አድሼ እሰጣችኋለሁ ይላል አይደለ? ያንን የተበላውን ዘመን እንደገና ማካካስ ፈለገ። 30 ዓመት ወደኋላ ሲያየው በቃ ተበልቷል። ልክ ያንን ታዲያ ለማካካስ ምን አደረገ? ሌትም ቀንም ያለ እረፍት፣ ሌትም ቀንም ያለ እረፍት፣ ገና እንዳልያዝኩ ታውቃለሁ እያለ ሌትም ቀንም። የኢትዮጵያ ሯጮች ሲሮጡ ታውቃላችሁ። አብረው እኩል ይሮጡ ይሮጡና አንድ ዙር ሲቀራቸው አጥፈው እንደሚሄዱ፣ ጳውሎስ ግን እንደዛ አይደለም ያደረገው። መጀመሪያም ሩጫውን ሲጀምር ምን አደረገው መሰላችሁ? አጥፎ እጥፍ ሄደ። ሌትም ቀንም እጥፍ እያጠፈ፣ ሌትም ቀንም እጥፍ እያጠፈ ከሌሎች ሐዋርያት ይልቅ ደከምኩ ይላል። አንደኛ ቆሮንቶስ ምዕራፍ 15 ላይ ከሌሎች ሐዋርያት ይልቅ ደከምኩ ይላል። ደከምኩ፣ ነገር ግን እኔ አይደለሁም በእኔ ውስጥ ያለው የእግዚአብሔር ጸጋ ነው እንጂ ይላል። ወገኖች፣ ሌትም ቀንም ያለ እረፍት ምን አደረገ? ሐዋርያ ጳውሎስ ሰራ። ለምን? 30 ዓመት የተበላ ነበረው። ታዲያ በ65 ዓመቱ አገልግሎቱን ጨርሶ ሲሄድ ወገኖች ሆይ፣ በ65 ዓመቱ የ30ውን ዓመት ጨምሮ ወገኖች ሆይ፣ ልክ 65 ዓመቱ ላይ ነው አደል የሄደው። ሲሄድ በ30 ዓመቱ የ65 ዓመት ስራ ሰርቶ ሄደ። አያችሁት? ለምን? አካክሷል። ገና እንዳልያዝኩ ታውቃለሁ፣ ገና ነኝ እያለ ይሮጥ ነበር፣ ይሮጥ ነበር። ስለዚህ በ30 ዓመት የ65 ዓመት ስራ ሰርቶ ሄደ። ወገኖች ሆይ፣ ለምን? የተበላሸበትን ያንን ዘመን፣ የገደለበትን፣ ያሳደደበትን፣ ወገኖች ያሰረበትን፣ ቅዱሳንን ያሳደደበትን ያንን ዘመን አካክሶ ሄደ። ታዲያ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ምን አለ? አዎ አሁን ጨረስኩ አለ። በቃ አሁን ምን አደረግኩ? ጨረስኩ። በቃ አገልግሎቴ ምን አደረግኩ? ጨረስኩ አለ። አሁን አክሊል ተዘጋጅቶልኛል አለ። ጌታ የተመሰገነው። እኛም ቢሆን ወገኖች ሆይ መንገደኞች ነን፣ መርሳት የለብንም ወገኖች ሆይ። ምክንያቱም የእግዚአብሔር ቃል ሙሉ ነው። ሙሉውን ነው መቀበል ያለብን። አሁን አንዳንድ ቦታ ስብከት በሜኖ ነው፣ በሜኖ ነው። በቃ ይሄን እንዴት ትናገራለህ? ይሄን እንዴት ትሰብካለህ? ይሄን መናገር የለብህም። ይሄን ከተናገርክ church እንዳትመጣ። በሜኖ ነው ወገኖች። መጽሐፍ ቅዱስ እኮ ሙሉ ወንጌል ነው። ሙሉ መጽሐፍ ቅዱስ ነው እንጂ መጽሐፍ ቅዱስ ዘዳግም 4 ላይ እኔ የነገርኩህን ሙሉውን ቃል አስተምር እንጂ ነው የሚለው። ሙሉውን ቃል አትጨምር፣ አትቀንስ ነው የሚለው። ወገኖች መጽሐፍ ቅዱስ በረከት አለው፣ ሰላም አለው፣ ጤና አለው፣ ደስታ አለው፣ ኃይል አለው፣ ቅባት አለው፣ ሞገስ አለው፣ ተግሳጽ አለው። ወገኖች ሁሉ ነገር አባቶቻችን ያለፉበትን መንገድ አስቀምጦልን እንዴት መርጠን እንሰብካለን? እንዴት መርጠን እናስተምራለን? ወገኖች መርጠን ብንሰብካችሁ ከእውነት ጋር ግን መጋፈጥ ግዴታ ነው። አይዞህ በቃ በቃ breakthrough ትሰብራለህ፣ ታመልጣለህ ብለህ በጣም አስፈላጊ ነው። ግን ደግሞ መንገደኛ ነህ ደግሞ አስፈላጊ ነው፣ አስፈላጊ ነው። ዝም ብዬ እንትን ባልልህ ወገኖች ሆይ፣ ልጇ በሬ ሰርቆ ሊሰቀል ተፈረደበት። ከዛ በኋላ ከመሰቀሌ በፊት ለእናቴ የማስተላልፈው መልእክት አለኝ አለ። እሺ አሉትኝ። መጀመሪያ እንቁላል ስሰርቅ እናቴ ብትቀጣኝ ኖሮ ለዚህ አልዳረግም አለ። ልጁ ከእንቁላል ጀምሮ ዶሮ ሲሰርቅ፣ በግ ሲሰርቅ፣ ፍየል ሲሰርቅ እያደገ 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 በሬ ላይ ሲደርስ ተይዞ ተገደለ። እናቴ መጀመሪያ ላይ ብታስቆመኝ አለ። ወገኖች ሆይ ካደግን ሾጣጣ በሽተኛ ሆነን እንዳናድግ ሙሉ ቃል ነው ይዘን ማደግ ያለብን። የ kwashiorkor በሽታ ታውቃላችሁ? የተመጣጠነ ምግብ ያላገኘ፣ ጭንቅላቱ ገዝፎ እግሩ የቀጠነ፣ እንደዛ አይነት ሰው መሆን የለብንም። የእግዚአብሔር ቃል ሙሉ ነው። ሙሉ እውቀት ሊኖረን ይገባል። ስለ ጸሎት፣ ስለ ቅድስና፣ ስለ እግዚአብሔር ቃል፣ ስለ ስላሴ፣ ስለ ደህንነት፣ ስለ ጥምቀት፣ ስለ አገልግሎት፣ ስለ ሁሉ ነገር ሙሉ እውቀት ሊኖረን ይገባል። ዝም ብለን ሹጥጥ ያለ ዝም ብሎ የሆነ አንድ ሀሳብ ይዘን ብቻ መሄድ የለብንም ወገኖች፣ ልንጠነቀቅ ይገባል። መጽሐፍ ቅዱስ መንገደኛ ናችሁ ይላል። መንገደኛ ናችሁ ይላል። መንገደኛ እንደሆነ ልናስብ ይገባል። ጨርሰን ሊሆን ይችላል ወገኖች ሆይ፣ ምናልባት ዛሬ እማናድር ሊሆን ይችላል። ዛሬ እማናመሽ ልንኖር እንችላለን። ያንን እያሰብን ከኖርን ቸርነት እናደርጋለን። አገልግሎታችንን በጥንቃቄ እንሰራለን። ከእህቶች ጋራ፣ ከወንድሞች ጋራ፣ አብረውን ከሚሰሩ ጋራ፣ አብረውን ከሚኖሩ ጋራ፣ ከጎረቤቶቻችን ጋራ በጥንቃቄ ወገኖች ሆይ እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ቃል ሲናገር ምን እንደሆነ ታውቃላችሁ? ጌታ ኢየሱስ ክርስቶስ በሕይወት በነበረበት ዘመን መግደላዊት ማርያም ያላደረገላት ነገር የለም። ታውቃለች። የነበራትን ግንኙነት ስለምታውቅ ጌታ ኢየሱስ ክርስቶስ በምድር በነበረ ጊዜ ሕይወቷን life ዋን በቃ የቀየረው፣ life ዋን ሁሉ የለወጠው ነበረ። ምን ያላደረገላት ነገር አለ?
ነፃ ያወጣት፣ ቀንበሯን የሰበረ፣ እስራት የፈታ፣ ከሰው ጋር የቀላቀላት፣ በጭንቅ ውስጥ በመከራ ውስጥ የነበረች ጌታ ኢየሱስ ክርስቶስ ሲሄድ ሞቱን አልቀበልም አለች። በቃ እኔ ሞቱን አልቀበልም አልቀበልም አለች እና ማለዳ ማለዳ መቃብሩ ትሄድ ነበር። ወገኖች፣ ማለዳ ማለዳ መቃብር ጋር ትሄድ ነበር እና ዝም ብላ ትሄድና ጌታዬን ትላለች። ሞቷል እኮ፣ ሰው ከሞተ በኋላ ምን ታደርጉታላችሁ? ከሞተ በኋላ እኮ ሞተ ነው። የፈለገ ሰውን ብትወዱት እስኪሞት ድረስ ነው እንጂ ከሞተ በኋላ ምንም ልታደርጉት አትችሉም። ለእሷ ግን ሞቶም ጌታዋ ነበረ እና ዞር ብላ ጌታዬን አይተኸዋል? እኔ ልወስደው ፈልጌ ነበር፣ አይተኸዋል ወይ እያለች እየዞረች ትጠይቃለች። ከዛ ጌታ ኢየሱስ ክርስቶስን አገኘችው፣ አላወቀችው። ጌታዬን አይተኸዋል? እኔ ልወስደው ፈልጌ ነበር አለችው። ወገኖች፣ ጌታ ኢየሱስ ክርስቶስ ልክ ከሞት ሲነሳ መጀመሪያ የተገለጠው ለማርያም ነው። ለመግደላዊት ማርያም ነው። መጀመሪያ ያበሰረችው ማርያም ናት። ሂጂና ወደ አባቴ አርጋለሁኝ፣ ሂጂና መነሳቴን ንገሪያቸው ብሎ ለሐዋርያት ላካትኝ። ማርያም ብሎ ጠራት። እንዴት ይጠራት ስለነበረ ስለምታውቅ ረቡኒ አለች። ወገኖች ሆይ አያችሁት? ሞቶም እንኳን ጌታዋ ነው። ዛሬ አንዳንዶቻችን ስንሞት ውይ ነቀለው፣ ተነቀለ፣ በስመ አብ እንዴት አድርጎ አስጨናቂ ሰው ነበረ። አቤት ሞት እንዴት ደስ ይላል። በቃ ወሰደው፣ አረፍን። በቃ ጎረቤት አረፈ፣ መስሪያ ቤት አረፈ፣ እንትን አረፈ ይባላል። ወገኖች እግዚአብሔር ይባርከው። እንዴት አይነት ሰው ነበረ! እንዴት አይነት ደግ ሰው፣ መልካም ሰው፣ የሰላም ሰው፣ የፍቅር ሰው፣ ቸር ሰው ነበረ። ሰላምታው ራሱ፣ ፈገግታው ራሱ እንዴት የሚያጠግብ ነበር የሚባሉ ሰዎች አሉ። ወገኖች እግዚአብሔር እንደዚህ ያድርጋችሁ። መሄዳችሁ አይቀር፣ መሄዳችሁ አይቀር። 50 ዓመት ሆነ፣ 40 ዓመት ሆነ፣ 30 ዓመት ሆነ መሄድ አይቀርም። ወገኖች የጌታ ኢየሱስ ክርስቶስ እንደሚሄድ አገለገለ፣ እንደሚሄድ ኖረ፣ እንደሚሄድ ሌትም ቀንም ለፋ። ከዛ በ33 ዓመቱ ስራውን ጨርሶ ሄደ። ወገኖች ጨርሶ ሄደ። የእግዚአብሔር ቃል ላንብብላችሁ። ሮሜ ምዕራፍ 2፣ ይህን ቃል ላንብብና እንጸልያለን። ሮሜ ምዕራፍ 2 ቁጥር 6። ሮሜ ምዕራፍ 2 ቁጥር 6 እስከ 10 ያለውን ላንብብላችሁ። እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት ምስጋና፣ ክብር፣ የማይጠፋ የሕይወት አክሊል ለሚፈልጉ የዘላለም ሕይወት ይሰጣቸዋል። አያችሁት? እርሱ ለሁሉም እንደ ስራው ምን ያደርገዋል? ያስረክበዋል። መልካም ያደረጉ ሰዎች ምን ይሰጣቸዋል ይላል? በበጎ ስራ በመጽናት፣ አያችሁት? በበጎ ስራ በመጽናት አንደኛ ምስጋና፣ እግዚአብሔር ራሱ ምን ያደርጋቸዋል? ያመሰግናቸዋል። ሁለተኛ ክብርን፣ ሶስተኛ የማይጠፋ ሕይወት፣ አራተኛ የዘላለምን ሕይወት ይሰጣቸዋል። መልካም ለሚያደርጉ። ክፉ ለሚያደርጉ ቁጥር 8 ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙ በአድመኞች ላይ ግን ቁጣ አንድ፣ መቅሰፍት ሁለት ይሆንባቸዋል። ክፉን በሚያደርግ ሰው ላይ ሁሉ ነፍሱ ሁሉ መከራና ጭንቀት ይሆንበታል። አስቀድሞ በአይሁዳዊ ደግሞም በግሪክ ሰው። ነገር ግን በጎ ለሚያደርጉ ሁሉ ምስጋና፣ ክብር፣ ሰላም ይሆንላቸዋል። ሃሌሉያ። አስቀድሜ ለአይሁዳዊ ደግሞም ለግሪክ እንዳልኩኝ መልካም ለሚያደርጉ ምን ይሆናል? ምስጋና፣ ክብር፣ ሰላም ይሆንላቸዋል። ክፉ ለሚያደርጉ ግን ጭንቀት፣ መከራ፣ ሐዘን፣ መቅሰፍት ይሆንባቸዋል። እግዚአብሔር ከዚህ ይጠብቃል። ወገኖች ሆይ ይሄ የመጽሐፍ ቅዱስ አንዱ ክፍል ስለሆነ ነው። የመጽሐፍ ቅዱስ አንዱ ክፍል ነው። እውነትን ይዘን ልንኖር ይገባል። እንግዲህ መጽሐፍ ቅዱስ ልዩ በረከት ያለው መጽሐፍ ቅዱስ እንደሆነ የእግዚአብሔር ቃል ይናገራል። ደግሞ እንደዚሁ ደግሞ ስናጠፋ ደግሞ መጽሐፍ ቅዱስ እንደሚገስጸን የእግዚአብሔር ቃል ይናገራል። በሀገራችን የኮሶ መድኃኒት የሚባል አለ። የኮሶ መድኃኒት ምንድን ነው? ይሄ ልክ ጌታ ኢየሱስ ክርስቶስ ሰፍነግ መስቀል ላይ ሰጡት እንደሚል በዚህ በዘመናዊ አጠራር አነስቲዥያ የሚሉት ማለት ነው። እና የኮሶ መድኃኒት በጣም በጣም ከባድ ነው። እንኳን ተጠጥቶ ገና ስታሸቱት ነው በቃ ወደ ላይ ወደ ላይ የሚላችሁ። ነገር ግን ከዛ ከኮሶ ለመዳን ምንድን ነው የሚደረገው? ማሽተት ሳይሆን መጠጣት ነው። አንዳንድ እውነታዎችን መጠጣት ነው ያለብን። የሚያሽርልን እንደዛ ሲሆን ነው። አለበለዛ አያሽርልንም። እንዲሁ ዝም ብሎ ሆዴን ሆዴን እያልን ነው የምንኖረው። ወገኖች ሆይ ይሄ የእግዚአብሔር ቃል እውነት ነው። ጌታ ኢየሱስ ክርስቶስም አባቶቻችንም ሲኖሩ አገልግሎታቸው ውጤታማ፣ ሁለ ነገራቸው ውጤታማ ሆነው የኖሩት እንደሚሄዱ እያሰቡ ስለኖሩ ነው። ዛሬም እኛ እንደዚህ ከሆንን ወገኖች ሆይ ሰላም ይሆናል። ከተማው ሰላም ይሆናል። አገር ሰላም ይሆናል። ቤት ሰላም ይሆናል። ልጆቻችን ሰላም ይሆናል። ወገኖች አንበጠበጥም።
ጌታ የተመሰገነ ነው። እድሜ እንደሆነ ከእግዚአብሔር ዘንድ ነው የሚሰጠው። ጌታ ይመስገን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ዘመናችሁ የተባረከ ይሁን። እግዚአብሔር አምላክ ይባርካችሁ። እወዳችኋለሁ። ሻሎም። እግዚአብሔር ይባርካችሁ።